ሰላም ጤና ይስጥልኝ። እንደምናላችሁ እና ውድና ውድ ተመልካቾቼ እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛልኝ። ሰላም፣ ኑሮ፣ ህይወት ሁላችሁም በያላችሁበት መልካም ሁሉ እመኝላችኋለሁኝ። ዛሬ የማቀርብላችሁ እንዴት ሴት ልጅ መኪናዋን እንዴት check ማድረግ ትችላለች የሚለው ነው። እንዴት check ማድረግ፣ ብዙውን ጊዜ የምንበላው እኛ ሴቶች ስለ መኪና ምንም idea ስለሌለን ብዙውን ጊዜ ለትንሿ ነገር ብር እናወጣለን ማለት ነው። እና እስኪ ሁላችንም እንከታተል ማለት ነው። እንዳትረሱ የ YouTube channel subscribe፣ like፣ comment ማድረግ እንዳትረሱ። ፍትፈታ YouTube channel ሁሌም ለእናንተ ይቆማል። ስለዚህ like and subscribe ማድረግ እንዳትረሱ እላችኋለሁ። ወዳችኋለሁ። ውድና ውድ ተመልካቾቼ እንከታተል። እንግዲህ መኪና ስንይዝ ብዙ ነገሮች ይጎድሉናል ማለት ነው። ብዙ ነገሮች ያስፈልጉናል። በተለይ የተጠቀሙበትን መኪና ስንገዛ ብዙ ነገሮች ይጎድሉናል። እኔ ራሱ በጣም ብዙ ብር ነው ያወጣው ማለት ነው ስለ መኪና እንትን ልክ በቃ መኪና ማለት የሰው ልጅ ትኩሳት ሲኖረው፣ የሆነ ህመም ሲኖረው፣ የሆነ ነገር ሲኖረው ሰውነቱ እንደሚደክመው ሁሉ መኪናም ደግሞ የሆነ የተበላሸ ነገር ካለችው ሰውነቱ እየደከመ ነው የሚመጣ። በዛን ሰዓት ምን ማድረግ አለብን? ወደ ሕክምና መውሰድ አለብን። እኛም ደግሞ ስንታመም ራስ ምታትም ሆነ ምንም ሆነ ስንታመም መድኃኒት ወይም ደግሞ ወደ ሕክምና ነው የምንሄደው አይደለም። መኪናም ደግሞ እንደዛው በዛው ልክ ማለት ነው የራሱ የሆነ ዶክተር ያስፈልገዋል ማለት ነው። በየጊዜው ዶክተር ያስፈልገዋል። አንደኛ ቀን ሙሉ ሲነዳ ስለሚውል፣ እንደኛ ሲሯሯጥ ስለሚውል ግዴታ ሐኪም ያስፈልገዋል ማለት ነው። ስለዚህ መካኒክ ማለት ነው፣ ሐኪም ለእነሱ መካኒካቸው ማለት ነው። እና የሆነ የተበላሹ ነገሮች ሲሞት ነው ሌላ አዲስ ነገር የሚቀየረው። ሰውም ደግሞ እንደዛው ማለት ነው። ሰውም ደግሞ ሲሞት ብቻ ነው የሚቀረው ማለት ነው። እና በህይወት እስካለ ድረስ መኪናችንን compare ስታደርጉ ሰውና መኪና አንድ አይነት ህይወት ነው ያላቸው። ለምን መኪናም ቢሆን ማለት ነው፣ መኪናም ቢሆን የሆነ የራሱ የሆነ ነገር የሚስተካከል ነገር ከሌለው የሆነ ነገር የሚበላሽ፣ ለምሳሌ የእጅ ብሬኩ ሊበላሽ ይችላል። አሁን በቀደም እኔ ለምሳሌ ዝም ብሎ መብራቱ traffic light ኡ ላይ ቀጥ ብሎ ቆመ ማለት ነው። ያለ ምንም ምክንያት ቀጥ ብሎ ቆመ። ምንም ጠዋት ማታም ደህና ነው ያደረ፣ ምንም ምንም ነገር ያለው ነገር የለም። ጠዋት ወደ ስራ ሲሄድ ቀጥ ብሎ ቆመ። ምንድን ነው ብዬ check ሳስደርገው የሆነ አራት ቡለኖች አሉ። እነሱ ይጎሉታል፣ ተበላሽተዋል፣ ከጥቅም ውጭ ሆነዋል ማለት ነው። ስለዚህ ምን መሆን አለበት? መቀየር ማለት ነው። ልክ እኛ ኩላሊታችን fail ሲያደርግ መቀየር እንዳለበት ሁሉ እነሱም ደግሞ እንዲህ እንዲህ አይነቶች ነገሮች ምን ማድረግ ይቀየራሉ ማለት ነው። ስለዚህ መኪናችን ከሰው ጋር ነው compare ማድረግ ያለብን ማለት ነው። አንድ አይነት ነው ያለን ህይወት ማለት ነው። ሲሞትም በዛው ልክ ነው የሚሞተው፣ ሌላ ማሽን የሚቀየርለት እንጂ ማለት ነው። ያ የነበረው ማሽን ይሞታል ማለት ነው። ስለዚህ የሰው ልጅም እንደዚህ ነው፣ ይሞታል፣ በሱ ልጁ ይተካል ማለት ነው። የሰው ልጅም እንደዛ ነው ማለት ነው። ስለዚህ ምንድነው ልላችሁ መኪናና የሰው ህይወት አንድ አይነት ነው። እኛም ዶክተር ያስፈልገናል፣ መኪናም ደግሞ መካኒክ ያስፈልገዋል ማለት ነው። አሁን አንዳንዴ ጠዋት ጠዋት ብዙን ጊዜ ማድረግ የማናደርጋቸው ነገሮች ማለት ነው። ብዙን ጊዜ በተለይ በሴቶች ላይ ማለት ነው። ብዙን ጊዜ የማናደርጋቸው ነገሮች በጠዋት ተነስተን ምን ማድረግ አለብን? ውሃውንና ዘይቱን check ማድረግ አለብን። ዘይቱንና ውሃውን፣ የሚጨመረው ዘይቱ አለ አይደለ? ምን ያህል level ላይ እንደሆነ፣ label ኧ ላይ ምን ያህል level እንደሆነች፣ H ላይ ናት፣ ከ H በታች ናት የሚለው እሱን ምን ጊዜ ማድረግ አለብን? Check ማለት። ዘይት ከአለቀበት መኪናችን ከጥቅም ውጭ ይሆናል። ምኑን damage ያደርገዋል? Engine ኑን damage ያደርገዋል፣ ወይም ሞተሩ damage ያደርገዋል፣ ያበላሸዋል ማለት ነው። ስለዚህ ምንድነው ማድረግ ያለብን? እናንተ ሁላችሁም check ማድረግ ያለባችሁ ከምንም በላይ እንደተነሳችሁ ወደ ስራ ልትሄዱ እንደተዘጋጃችሁ መጀመሪያ ዘይቱን check አድርጉ መኖሩን አለመኖሩን እና ምን ያህል ኪሎ ሜትር እንደሄዳችሁ እንደተጓዛችሁ። በ10,000 ኪሎ ሜትር፣ አሁን የኔ 10,000 ኪሎ ሜትር ከተጓዝኩ በኋላ እንደገና መቀየር አለብኝ ማለት ነው። ዘይቱ ስለሚጠቁር፣ ጥቁር ስለሚሆን፣ ውስጡ ጥቁር ስለሚሆን ምንድን ማድረግ አለብኝ? መቀየር አለብኝ። ማሳጠብ፣ ውስጡ ይታጠብና ይቀየራል ማለት ነው። ሁለተኛ ደግሞ ውሃ ነው። ከምንም በላይ ደግሞ ውሃ ውሃ የራሱ ሚኔራል ውሃ አለው፣ የራሱ የመኪና ውሃ አለው ማለት ነው። የመኪና ውሃ አለው። እኔ ግን normal ውሃ እጠቀማለሁ፣ ግን ጥሩ አይደለም normal ውሃ መጠቀም፣ እንትኑን damage ያደርገዋል፣ ያዝገዋል። Specially የዚህ ሀገር ውሃ ጨዋማ ስለሆነ ያዝገዋል ማለት ነው። እንትኑ ብረቱን ያዝገዋል። ስለዚህ የሚመከረው የራሱ የሆነ ሚነራል ውሃ አለው የመኪና ማለት ነው። እሱን ብንጠቀም የበለጠ አሪፍ ነው ማለት ነው። ምክንያቱም እሱ ለመኪናችን ለወደፊቱ ቢሆን future ቢሆን አሪፍ ነው የሚሆነው ማለት ነው። ስለዚህ ሁላችንም በተለይ ሴቶች ስንባል check ማድረግ ያለብን ነገሮች እነዚህ ዋና ነገሮች ሁለቱ ነገሮች ነው check ማድረግ ያለብን፣ ዘይቱን፣ ውሃውን። የእጅ brake ኡን ዘይትን check አድርጉ። ግን እሱ በስንት ዓመት አንዴ ቢያልቅም ቶሎ አያልቅም። የእጅ brake ኡ፣ hand brake ኡ፣ የእጅ brake ኡ እንትኑ ቶሎ አያልቅም። እሱ ከስንት ጊዜ አንዴ ቢያልቅም ቶሎ አያልቅም። ስለዚህ ማየት ያለባችሁ እነዚህ ሁለቱን ነገሮች ነው። ይሄንን በደንብ ነው። ሌላው ደግሞ ጎማችሁን ማየት አለባችሁ። እኔ አሁን ብዙን ጊዜ ጎማ ሰው እንዲረዳኝ ነበር እንትን የምለው እና 5 ብር ምናምን እሰጣቸዋለሁ እንዲያዩልኝ። ነፃ ነው የሚሞላው ጎማ አየር ለማሙላት ማለት ነው። ግን እኔ ያው ስለሚከብደኝ 5 ብር ምናምን እሰጣቸዋለሁ። ያን ለምን 5 ብር አወጣለሁ ብዬ በራሴ እንዴት ማድረግ እንዳለብኝ ተማርኩ ማለት ነው። ስለዚህ ወሰድኩና 33 ነው እንትኔ፣ 33 ላይ አድርጌ እንዲህ አድርጌ ስጫነው ሞላ በራሱ። ልክ ሲያልቅ ጤንጤን ሲል መዝጋት ብቻ፣ ሌላ ነገር የለውም ማለት ነው። እና ብዙ ጊዜ በትንሽ ነገሮች እኛ ሴቶች እንበላለን። ሌላ ጊዜ ሌላ ደግሞ engine ለማሳየት ስንሄድ ወይም ደግሞ የሆነ ነገር ለማሳየት ሲል ሴት ከሆንን ማለት ነው አንደኛ ዋጋ ይጨምራሉ፣ ሁለተኛ ደግሞ ምን ያደርጋሉ? አንዱን አውቆ ያበላሹና አንዱን ተመልሳችሁ እንድትሄዱ ያደርጋሉ ማለት ነው። ተመልሳችሁ እንድትሄዱ። ይሄ ገጥሞኛል። እኔ በቀደም ዕለት እንትኑን ሰራው ብሎ አስተካክሎ ማለት ነው አስተካክለልኝና ይሄ እምቢ ያለኝን ቀጥ ያደረገውን እሱ ይሄ ምንድን ነው የሚባለው? ስሙ ጠፋብኝ። Fuel ነው ምናምን fuel ነው የሚባለው እሱን ነው። እና እሱን አስተካክሎ ምን አደረገ? AC ውን አበላሸብኝ። ሆን ብሎ ማለት ነው። እውነቴን ነው የምላችሁ፣ AC ውን አበላሸብኝ። ከዛ በማግስቱ ቅዳሜ ቀን ላይ ያሰራው፣ በማግስቱ እሑድ ቀን AC ውሃው ውስጡ ሞላ ማለት ነው። ሙከይፉ ውስጡ ሞላ። ውስጡ ሲሞላ ምንድን ነው ብዬ ግራ ግብት ብሎኝ ስል የመጀመሪያ ጊዜ ራሴ ደፍቼ ነው ብዬ አሰብኩኝ። በሁለተኛው ቀን ግን እንዲሞላ ሽታው ልነግራችሁ አልችልም። ከዛ ወዲያው ደወልኩና አንዱን አስተካክለህ አንዱን አበላሸ፣ ይሄ የእናንተ ባህሪ ነው ብዬ በጣም ተናድጄ ተናገርኩትና ሄድኩኝ። ሄዶ አስተካከለ። አንቺ ራስሽ ነሽ ያበላሸሽው ምናምን ምናምን ብሎ ሲል no፣ እኔ መኪናዬ እንደ የ AC ችግር የለባትም፣ እናንተ ናችሁ ያበላሻችሁት፣ እናንተ ናችሁ አስተካክሉ አልኩት። በጣም ተናድጄ ተናገርኩት። ከዛ በኋላ አስተካክለው ገጣጥመው ሰጡኝ። ለሌላው ጊዜም ተማሩበት ማለት ነው። ምንም ነገር ሳይነኩ እዛው ቁሜ እንዴት እንደሚያደርግ አድርጌ አይቼ በስነ ስርዓት ለ2 ሰዓት ያክል ቁሜ ነው ያሰራሁት ማለት ነው። እና ብዙውን ጊዜ ይሸውዱናል። በተለይ ከ120% ቢሆን ነው የምታገኙ፣ ሀቅ ነው የምታገኙ ማለት ነው። ሌላው ተመልሳችሁ እንደምትሄዱ ስለሚያውቁ አውቆ አንዱን ሰርቶ አንዱን ያበላሹታል ማለት ነው። አንዱን ሰርቶ አንዱን ያበላሹታል። እናንተ በምትሄዱ ሰዓት የምታወጡት ብር አስቡ። እኔ እንኳን ያወጣሁት 350 ብር ነው ያወጣሁት ከትራንስፖርት ውጭ፣ ከፔትሮል ውጭ ማለት ነው። 350 ብር ነው ያወጣሁት የእጅና የሚገዛዙ እቃዎች ማለት ነው። ያንን ደግሞ መጠንቀቅ አለባችሁ፣ ማየት አለባችሁ please። እሺ። ስለዚህ ሁላችሁም መኪናችሁን take care ማድረግ ያለባችሁ እናንተ ናችሁ። ወደ engine ወደ ዋናው ነገር ሳይመጣ ማለት ነው። Engine ማለት በጣም ከባድ ነው። Engine ተበላሸ ማለት መኪናችሁ ሙሉ ለሙሉ ቆመ ማለት ነው። ስለዚህ engine ከተበላሸ ደግሞ ከ5,000 እስከ 6,000 ድራም ድረስ ያስወጣችኋል። እና መከታተል ያለባችሁ ዋና ዋናውን ነገሮች እነዚህ ናቸው። ጎማውን check አድርጉ፣ እንደገና ዘይቱን check አድርጉ፣ ሶስተኛ ውሃውን check አድርጉ ማለት ነው። እነዚህን check አድርጋችሁ ምንም አይነት ችግር አይገጥማችሁም። ለምንድን ነው ዘይቱን check የምናደርገው? ስለሚንቀሳቀስ እንትኑ engine ኑ ስለሚንቀሳቀስ በሚንቀሳቀስበት ይደርቃል ከሌለው ዘይት። ከደረቀ ደግሞ የመፋተግ እንትኑ ይንተንና spoil ያደርጋል ማለት ከዛ ይፈነዳል ማለት። ውሃው ደግሞ በሚበር ሰዓት በተለይ በአሁኑ ሰዓት ሙቀት ስላለ በሙቀቱ እንትን እንዲል ማለት ነው ውሃው ያቀዘቅዘዋል ያቀዘቅዘዋል። ስለዚህ ያንን ማድረግ አለባችሁ ማለት ነው። ሁላችሁም በተለይ ሴቶች please ተጠንቀቁ። ይህን ነገር ማድረግ እንዳትረሱ። ለኢትዮጵያ አዲስ ለሆናችሁ subscribe፣ like፣ comment አድርጉ። አመሰግናለሁ። ወዳችኋለሁ። ቻው፣ ሰላም ሁኑልኝ።